ዕብራውያን ምዕራፍ 2 ከቁጥር 8 እስከ 18። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና።
ዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ እስከ 7 አንብብልኝ ድገምና።
ዕብራውያን 10 ከቁጥር 1 እስከ 7።
ስሙ በደንብ፣ ቃሉ ይነበብ። አሜን። ቃሉ ይናገር። አሜን። የጥንቱን ሃይማኖት ስርዓቱን እግዚአብሔር ይመልስልን። ከርጫ ህይወት እግዚአብሔር ያድነን። ቃሉ ይናገር።
ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘውትር የሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድህም፣ ሥጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፍቃድህን ላደርግ መጥቻለሁ አልኩ ይላል።
ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ፍጥረተ ዓለሙን ወዶና ፈቅዶ ነው የፈጠረው። ያስገደደው ፍጥረትን እንዲፈጥር፣ ፍጥረተ ዓለሙን እንዲፈጥር፣ the whole universe ንና በውስጡ ያለውን ሁሉ እንዲፈጥር እግዚአብሔርን ያስገደደው ምንም ነገር የለም። ወዶና ፈቅዶ ነው እግዚአብሔር የፈጠረው። ምንድን ነው ላስጨበጣችሁ የፈለግኩት ይህንን ሀሳብ ሳነሳ፣ ለእግዚአብሔር እግዚአብሔር መሆን፣ ለእግዚአብሔር እግዚአብሔር መሆን እርሱ የሰራቸው የእጁ ስራዎችና ፍጥረተ ዓለሙ ከኛም ጭምር አናስፈልገውም። እግዚአብሔር በራሱ ብቁ ነው። እግዚአብሔር በራሱ መቆም የሚችል፣ ሌላ ድጋፍ የማይፈልግ፣ በማንም subordinate የማይሆን አምላክ ነው ልላችሁ ፈልጌ ነው። እርሱ እርሱ ነበረ፣ እርሱ እርሱ ነው። ከፍጥረቱም በኋላ እርሱ እርሱ ሆኖ ይኖራል፣ ሁሉም ካለፈ በኋላ። Come on፣ አሜን በል። ለዚህ ነው መጽሐፍ ሲናገር ምን ይላል? ከዚህ ሀሳብ ጋር ተመሳሳይ ሀሳብ አለው። ዕብራውያን ላይ ሁሉ ባያምነው ይላል፣ እርሱ ራሱን ሊክድ አይችልምና የታመነው ሆኖ ሆኖ ለዘላለም ይኖራል።
የኛ አለማመን፣ የኛ አለመከተል፣ የኛ አለማምለክ ከእርሱ የሚያጎልበት ምንም ነገር የለም። የሚጨምርለትም ምንም ነገር የለም። ለምን ቢባል የሚጨምርለት እኛ ባመለክነው ቁጥር፣ ሰው በተጨመረ ቁጥር እግዚአብሔር ላይ የሆነ ኪሎ የሚጨምር ከሆነ እግዚአብሔር እግዚአብሔር አይደለም እያለን። ለምን? ከእግዚአብሔር divine attributes, character፣ ዘላለማዊ ባህሪያት አንዱ እግዚአብሔር ፍጹም ነው። እግዚአብሔር ሙሉ ነው። በእርሱ ጎዶሎ የለም። እስኪ አሜን በል። እርሱ transcendent ነው። ጎዶሎ የሚለው grammar ለሱ ልንጠቀመው ማንችለው ነው ማለት ነው። Come on፣ አሜን በል። እዚህ የምናደርገውን ሁሉ የምናደርገው ስለሚገባው የራሱ ስለሆነ ነው። ስለሚገባው ሙሉ ሆኖ ስለተገኘ ነው። አማራጭ ስለሌለን ነው። ስለሚገባው ነው። ይሄ ሙሉ የሆነ አምላክ ሙላቱን ሊገልጥ፣ የሌለውን ሊጨምር ሳይሆን ያለውን ሊገልጥ መገለጫ መድረክ፣ የክብሩ display ማድረጊያ መድረክ እንዲሆን screen እንዲሆን፣ ልክ በቤታችሁ እንዳለው screen ከሳተላይት የሳበውን፣ ዲሹ የሳበውን decoder ኡ ወስዶ በገመድ ተገናኝቶ የምታዩት ግን በምንድን ነው? በዲሹ ሳይሆን፣ በ decoder ኡ ሳይሆን በምኑ ላይ ነው? በ screen ኡ ላይ ነው። እኔና እናንተ ፍጥረተ ዓለሙ በሙሉ የእግዚአብሔር ክብር display ማድረጊያ screen ነን። የክብሩ መገለጫ። ለዚህ ነው ሰማይ ሰማያት የእግዚአብሔርን ክብር ይናገራል፣ የሰማይም ጠፈር የእጁን ስራ። ድምፅ የለም፣ መናገርም የለም። የሌለ ድምፃቸው ግን ጮሆ የሚናገረው ነው ወጣ ይላል። ስታዩ "Wow, how vast it is" ትላላችሁ። ከዛ ውስጥ ደግሞ በመገለጥ መዝሙርን ትቀበላላችሁ። ስትዘምሩ ግን የሰማይን ስፋት አይታችሁ፣ ትልቅነት የፍጥረት ዓለምን አይታችሁ መዝሙሩ ሲመጣላችሁ የሚመጣው ስለ ሰማይ ሳይሆን ከሰማይ ጀርባ ያለው ስለ ሰሪው። ሰማይን ዘርግተህ እንዲህ ያንጣልሃል፣ የትልቁነቱም ብዛት ከሰው ስሌትና ቁጥር ያልፋል። አንተ የሰራኸው በስንዝር የለካኸው፣ እንግዲህ እንዴት እንደሆነ አናውቅም። በስንዝር ለካው ነው የሚለው። እግዚአብሔር ስንዝር ምን ያክላል? አንተ የሰራኸው በስንዝር የለካኸው ማለት በጣም ትንሽ መሆኑ ነው። በእግዚአብሔር ፊት ፍጥረቱ ምን ያህል ትንሽ መሆኑን እንጂ እግዚአብሔር እንዲህ አድርጎ አውራጣቱንና እንትኑን አስቀምጠ ማለት አይመስለኝም። It's metaphoric። እስኪ አሜን። በስንዝር የለካኸው ይህ ሰማይ ትልቅ ከተባለ ሰሪው አንተ ምን ልትባል ነው? ቆይ እግዚአብሔርም ትልቅ፣ የእጁም ስራ ትልቅ፣ እግዚአብሔርንም እወደዋለሁ፣ ሙዝም እወዳለሁ። አያችሁ አማርኛችን፣ አያችሁ ቋንቋችን ምን ያህል ትንሽ እንደሆነ። እሱ ከቋንቋችን በላይ ነው። እሱ ከአእምሮ በላይ ነው። ስለዚህ እግዚአብሔር ፍጥረት ዓለሙን ሲፈጥር ምንም ስለጎደለበት ሳይሆን ሙሉ ስለሆነ ነው የፈጠረው። የሙላቱ መገለጫ መድረክ እንዲሆን ማለት ነው። ከሁሉ ፍጥረት በላይ ደግሞ ሰውን ሲፈጥር እግዚአብሔር ሰው ላይ ልዩ interest አለው። ሰው ማለት ለእግዚአብሔር የፍጥረቱ ቁንጮ መደምደሚያ የሆነ፣ እግዚአብሔር ልዩ interest ያሳየበት፣ ሁሉ ፍጥረት ሲያልፍ ፈቃዱን የሚያደርጉ ከእሱ ጋር ለዘለዓለም የሚኖር፣ እግዚአብሔር የእሱን ማህተም image ኡን አርጎ የፈጠረበት፣ ከየትኛውም ፍጥረት ይልቅ ለሁሉም ፍጥረት እግዚአብሔር ይራራል። ቅድም አቤል እንደተናገረው ለድንቡጡ ይራራል። በአንዱ በ2 ሳንቲም ቢገዛም ማለት ነው። ይራራል፣ ይመግባል። ከእነሱ ጋር ግን fellowship አያደርግም እግዚአብሔር። ከእኔና ከእናንተ ጋር ግን fellowship ያደርጋል። በመልኩ በአምሳሉ ፈጥሮናል። ስንወድቅ ብዙ ዋጋ ከፍሎ፣ ነፍሱን ሰጥቶ፣ አንድ ልጁን ሰጥቶ ዋጅቶ የራሱ አድርጎናል። ወደ ራሱ መልሶናል። እንደገና የህብረት እድል ሰጥቶናል። ለወደቁ መላእክት እንኳን ይሄ እድል አልተሰጠም። የሚገርማችሁ በ whole planet ላይ ለእኔና ለእናንተ ለሰው ልጆች የተሰጠ እድል አልተሰጠም። እኛ የእግዚአብሔር የፍቅሩ መግለጫ፣ የባህሪው መግለጫ፣ የማንነቱ መግለጫ መድረክ ነን። እግዚአብሔር ላይተወን፣ ላይጥለን፣ በእኛ ላይደራደር፣ compromise ላያረግ ወዶናል። በሰው ቋንቋ ሊገለጥ በማይቻል መንገድ ወዶናል። ፍቅር ወዶናል። አሜን። ስለዚህ እግዚአብሔር እንዲህ አይነት value attach ያደረገበትን የሰው ልጅ፣ የሰው ዘር፣ ይህንን species, human race፣ የሰው ዘር ሰማይን ፈጥሮ፣ ምድርን ፈጥሮ፣ የሰማይን የምድርን ፍጥረተ ዓለማት ፍጥረታትን በሙሉ ፈጥሮ ለሰው favorable የሆነ environment ና condition ካዘጋጀ በኋላ በፈጠረው ምድር ላይ ደግሞ specific home የሆነ ለአዳም፣ ለሔዋን፣ ለሰው ልጅ ቤቱ ማደሪያው የሆነ፣ እርግጠኛ ነኝ temperature ኡ የተጠበቀ፣ የማይሞቅ የማይወብቅም፣ የማይበርድ፣ chilly ያልሆነ፣ የማይቀዘቅዝም። ለምን? ቅድም እንደሰማችሁት እኮ ነው። እግዚአብሔር ለእኔና ለእናንተ detail ነገር ነው ግድ ያለው። Come on, አሜን በል። እርሱ ስለ እናንተ ያስባልና ይላላ። እና እየለቀመ የሚበላውን ሆዱን የሚሞላበትን ፍራፍሬ ብቻ አይደለም በኤደን ገነት መካከል ያስቀመጠው የሚለው፣ ለአይን ሁሉ የሚያምርን ነገር አስቀመጠ ይላል። ማለት አይቶ enjoy ደስተኛ እንዲሆን እግዚአብሔር ግድ ብሎታል። ለዚህ በእጁ ለሰራው ለልጁ፣ ባህሪውን ላካፈለው፣ እስትንፋሱን ላካፈለው፣ ከእርሱ ጋር ህብረት ሊያደርግ ለወደደው እዚህ ኤደን ገነት ከዛፍ ህልውና ይልቅ የሚበልጠው የሚበዛው ጎልቶ የሚታየው ላልወደቀው ሰው የእግዚአብሔር ህልውና ነው። ኤደን ገነት ፍራፍሬ እየተለቀመ ሆድ የሚሞላበት ስፍራ፣ እግዚአብሔር ተረስቶ አንዳንድ ጊዜ ብቻ ሲመጣ ወይኔ መጣ እንዴ ምናምን የሚባልበት ስፍራ አይደለም። እስኪ አሜን በሉ። ኤደን ገነት ሰው ፍራፍሬ ለቅሞ enjoy የሚያደርግበት፣ ፍራፍሬን enjoy የሚያደርግበት፣ ሆዱን የሚሞላበት ስፍራ ሳይሆን ከፍራፍሬ ይልቅ የእግዚአብሔርን presence ና ከእግዚአብሔር ጋር ያለ የሁለትዮሽን ህብረት enjoy የሚያደርግበት መድረክ አድርጎ ነው እግዚአብሔር የሰራው። ለዚህ ነው ወድቆ እንኳን በገነት የእግዚአብሔር ድምፅ ሲመላለስ ሰማ ይላል። This place was full of the goodness of God. እንደገና አላለ። This place was full of the goodness of God. ወደዚህ ቀና ስትል የእግዚአብሔር መልካምነት፣ ወደዚህ ቀና ስትል የእግዚአብሔር መልካምነት፣ ወደዚህ ቀና ስትል፣ ወደዚህ ግድም ስታል የእግዚአብሔር መልካምነት ነበር የምታየው። They were dwelling in the multitude of his goodness. እኔ እኮ ይታየኛል ሄጄ ስንት ሺህ ዓመት፣ 6000፣ 8000 ዓመት ሄጄ አያለሁ። I could imagine. እና ኤደን ገነትን ከሰራ በኋላ፣ ከተከለ በኋላ፣ በኤደን ገነትን ከተከለ በኋላ እግዚአብሔር ሰውን ፈጠረ። ሰውየው ላይ የህይወት እስትንፋስን እፍ አለበት። ሰው ሕያው ሆነ። ሲፈጥረው እግዚአብሔር የሰጠው ዲግሪ ደረጃ ስለነበረ super የሆነ intellectual being ነው። ነገሮችን ዙሪያውን discern አድርጎ የሚገባው፣ እንደ እንስሳ በ common sense የሚመላለስ አይደለም። ከባድ የሆነ የ discernment ክህሎት ያለው፣ ለዚህ ነው እግዚአብሔር ከፈጠረው በኋላ ይህንን prove ማድረግ ስለፈለገ አየ መልካምም ነበረ ይላል አይደል? ሰውንም አየ መልካምም ነበረ የሚለውን ነው ማለት ነው። እዛ ጋር በምን ስም እንደሚጠራው ያይ ዘንድ እንስሳትን በሙሉ በፊቱ አሳለፈ ይላል። Check ከፈጠረ በኋላ ሁሉን check ያደርግ ነበር። እዛ እግዚአብሔር አዳምም እንደጠራ የእንስሳቱ ስም ከዛ በኋላ እንደዛ ነው ማለት ማንነታቸውን አንበሳን ሲያይ ያይና discern አድርጎ እግዚአብሔር አንበሳን በዚህ አይነት capacity እንዲህ አይነት ባህሪ ያለው ፍጥረት አድርጎ ነው የፈጠረው ብሎ ስለ ማንነቱ ነው የተናገረው እንጂ አንበሳ እሺ lion ነው ያለው አንበሳ ነው ያለው ወይስ ሆብቾ ነው ያለው? No፣ ስለ ቋንቋም ወይም ደግሞ ስም የሚለው ነገር እሱ አለ። ስም የማንነት መገለጫ ነው። እዚህ ማንነቱን ነው የተናገረው። አቦ ሸማኔን አይቶ ስለ ማንነቱ፣ ስለ ፍጥነቱ፣ ስለ ቁጡነቱ፣ ስለ aggressive ነቱ፣ come on አሜን በል። ስለ ኃይሉ፣ ስለ ብርታቱ፣ ስለ ጉልበቱ፣ ስለ እያንዳንዱ ሲያሳልፍ እግዚአብሔር ፈጠረ። አዳም ሲያሳልፍ ሲፈጥረው አልነበረም። እግዚአብሔር mind ውስጥ ምን እንዳለም አልተማከርም። ግን ከባድ የሆነ intellectual being አድርጎ ስለፈጠረው ልክ አንድ እንስሳ በፊቱ እግዚአብሔር የፈጠረው ሲያልፍ በሰጠው capacity በ mind ኡ አዳም screen ያደረገውና discern አድርጎ ይሄን እንስሳ እንዲህ አይነት capacity ሰጠ፣ በዚህ ማንነት ነው የፈጠርከው ብሎ ይነግረው ነበር። እና እግዚአብሔር እንደፈጠረው እንደዛ ተናገረ። እና ምን ልበላችሁ፣ አንድ ነገር ልላችሁ ፈልጌ ነው። ለአዳም እና ለሔዋን በኤደን ገነት ላሉ የሰው ልጆች ከኃጢአት በፊት፣ ከውድቀት በፊት፣ ከውድቀት በኋላ ከመጡ ከዚያ ሁሉ መዓት disaster ና አስከፊ ከሆነ ሰቆቃ በፊት አዳምና ሔዋን የእግዚአብሔርን መልካምነት አይተው ለይተው ጠግበው ነው የኖሩት። እርሱ ብርሃን መሆኑ፣ ሕይወት መሆኑ፣ መልካም መሆኑ፣ provider መሆኑ ለእነሱ ያለውን ልብ አይተውታል። እና እግዚአብሔር በዚህ መልካም በሆነ መድረክ ላይ የእሱን goodness ገልጦ በሱ multitude of goodness መካከል ላይ አስቀምጧቸው ከእሱ ጋር ህብረት እያደረጉ እንዲኖሩ enjoy እያደረጉ የደስታ ሙላት፣ የሰላም ብዛት፣ የእረፍት የመጽናናት ብዛት enjoy እያደረጉ እግዚአብሔርን እራሱን የእግዚአብሔርን ሙላት enjoy እያደረጉ። አሜን አሜን። አንድ ነገር ላሳያችሁ ፈልጌ ነው። እና እግዚአብሔር ይህንን ገልጦ ማንነቱን ገልጦ ማንነቱን enjoy እንዲያደርጉ የእሱን goodness መልካምነት enjoy እንዲያደርጉ ካስቀመጠ በኋላ እግዚአብሔር ሰውን ሲፈጥር free will ያለው፣ choice ያለው፣ ምርጫ ያለው አድርጎ ስለፈጠረው የግድ ምርጫ እንዳለው እንዲያቅ አንድ መስመር ማስመር ነበረበት። ከዚህ ወዲህ የኔ goodness ነው፣ ከዚያ ወዲያ ደግሞ ሌላ ሌላ ጉድ ነው። የአማርኛው ጉድ ማለት የኛው የእንግሊዝኛው ጉድ ነው፣ ያኛው የአማርኛ ጉድ። ከዚህ ወዲህ ህይወት ነው፣ ከዚህ በኋላ ሞት ነው። ከዚህ ወዲህ ብርሃን ነው፣ ከዚህ ወዲያ ጨለማ ነው። ከዚህ ወዲህ እኔ ነኝ፣ ከዚህ በኋላ demon ነው። እና አንተን የፈጠርኩ ሮቦት አድርጌ አይደለም፣ እቃ አድርጌ አይደለም። በ remote control forward reward ምናምን ማድረግ አይደለህም። Backward ማድረግ አይደለህም። እቃ አይደለም፣ thing አይደለም። You are person. You have been created with personality። ልክ እግዚአብሔር person እንደሆነ እውቀት፣ ፈቃድ፣ ስሜት እንዳለው አንተም person ሆነህ ነው የተፈጠርከው። ስለዚህ you have free choice ማለት ነው። Free choice መስጠቱ yes, there is a danger።
ግን እቃ ፈጥሬ ከእቃ ጋር ህብረት ማድረግ ስለማልችል person ፈጥሬ risk ኡን በራሴ ላይ ብወስድ ይሻለኛል ብሎ እግዚአብሔር ያንን መንገድ መረጠ። Come on, አሜን። ስለዚህ with personality እግዚአብሔር ሰውን ፈጠረ። ከእሱ ጋር ህብረት ማድረግ ጀመረ። አሰመረና you have a choice ብሎ ግን ከዚህ በኋላ ያለውን ሞት እንደሆነ እግዚአብሔር ተናገረ። By the way, ሞትን simply define እናድርገው። ሞት ማለት ምን ማለት ነው? ብዙ ጊዜ ሞት ሲባል traditionally ዝም ብለን የምናስበው ሞት ማለት ብትንትን ብሎ መጥፋት፣ ከህልውና ውጭ መሆን፣ ሁለተኛ ላንገኝ ላንታይ፣ ከፍጥረት ዓለም ውጭ የት እንደሆነ መሄድ፣ ተኖ መቅረት፣ ትንን ማለት አድርገን ነው የምንወስደው። ሞት ግን እንደዛ አይደለም። በ reality ም እንደዛ አይደለም። መጽሐፍ ቅዱስም የሚያስቀምጠው እንደዛ አይደለም። ሁለት አይነት ሞቶች አሉ። አንደኛው ሞት ከቀላሉና ከሚገባን ተነስቼ ልናገር። አንደኛ ሞት የስጋ ከነፍስ መለየት ነው። የስጋ ከነፍስ መለየት ነው። ወይም ደግሞ የነፍስ ከስጋ መለየት ነው። ሰው በዚህ ዓለም ላይ ሕያው ሆኖ productive ሆኖ መኖር የሚችለው የሰው መንፈስ በ physical አካላችን ውስጥ በነፍስ mediator ነት ወይም መካከለኛነት ተዋህደውና ተስማምተው አብረው ሲኖሩ ነው። ነፍስ ከቁሳዊ አካል ስትፋታ ወደ ኢ መንፈሳዊ ዓለም፣ ኢ መንፈሳዊ የሆኑ ማንነቶቻችን ይሄዳል። መንፈሳችን፣ ነፍሳችን ይሄዳል። ቁሳዊ የሆነው አካላችን በአምስቱ የስሜት ህዋሳቶቻችን አማካይነት ዙሪያዎቻችንን እያገናዘብን productive ሆነን፣ ውጤታማ ሆነን፣ ልማታማ ሆነን የምንኖርበት አካላችን ደግሞ ብቻውን ህያውነት ስለሌለው፣ ህይወት የሚሰጠው፣ ህያውነት የሚሰጠው የእግዚአብሔር እስትንፋስ ስለወጣ ይሄ እንደ ለስራ እንደምትለብሱት ቱታ ነውና ሽልልል ብሎ በሩ ጥግ ላይ ሬሳ ተብሎ ይቀመጣል። አቶ መባሉ ይቀራል ማለት። ነገር ግን ሰውየውን ሕያው ያደረገው ማንነት ከእግዚአብሔር የወጣው እስትንፋስ ነፍሱ ግን አንድ ዓለም ላይ አለች። Depart ነው ያደረገው፣ ተለየች እንጂ አንድ ዓለም ላይ አለች። እስኪ አሜን በሉ። ለዚህ ነው በመስቀል ላይ የሞተውን ሰው simply አሁን በዚህ ጉዳይ ላይ ብዙ ጥቅሶችን ሄዳችሁ ራሳችሁ ማየት ትችላላችሁ። አንዳንድ ጥቅሶችን ግን ላስታውሳችሁ። ጌታ ኢየሱስ በመስቀል ላይ ከእርሱ ጋር የተሰቀለውን አንዱን ሰው ወንበዴውን በክርስቶስ ሲያምን ጌታ ምን አለ? ዛሬ በገነት ከኔ ጋር ትሆናለህ አለ። ክርስቶስም ሞቶ ብትንትን ብሎ አልጠፋም። ተኖ አልጠፋም ኢየሱስ። እስኪ አሜን በል። አድራሻ ነው የቀየረው። ምንድን ነው የሆነው? ኢየሱስ ሞተ ስንል ብዙዎች የሌላ እምነት ሰዎች ምን ይላሉ? የሌላ ሃይማኖት ሰዎች ምን ይላሉ? እንዴ ኢየሱስ አምላክ ነው ካላችሁ፣ ኢየሱስ አምላክ ከሆነ እና ኢየሱስ ደግሞ በመስቀል ላይ ሞተ ካላችሁ፣ አምላክ ከሞተ እሱ እስከሚነሳ ዓለምን ማን ያስተዳድር ነበረ ብለው ይላሉ። ይሄ ምንድን ነው የሚያሳየው? ስለ ሞት ያላቸው definition የተሳሳተ መሆኑን ነው የሚያሳየው። ለምን ሞት ማለት ለነሱ ከህልውና ውጪ መሆን፣ ብትንትን ብሎ ተኖ መቅረት እየገባችሁ ነው ወይ? በቃ blank መሆን ነው አድርገው የሚያስቡት። ኢየሱስ ግን ዛሬ በገነት አድራሻ ነው የቀየረው። ማለት እስትንፋሱ ከ body ውስጥ ነው depart ያደረገው። ነፍሱን በፈቃዱ ወዶ አሳልፎ ሰጠ። እንኳን ኢየሱስ አብሮት የተሰቀለው በዛች የመጨረሻ ሰከንድ ውስጥ በክርስቶስ ያመነው ሰው እንኳን ተኖ አልቀረም። በገነት ከክርስቶስ ጋር ነው ገብቶ በመጽናኛ ስፍራ የተቀመጠው። ስለ አልዓዛር ሉቃስ ላይ ያለውን ስለ አልዓዛርና ስለ አብርሃም ታያላችሁ። ያ ድሃው ሰውዬ፣ ሀብታሙ ሰውዬ በሲኦል ሆኖ፣ አብርሃም ደግሞ በገነት ሆኖ፣ አልዓዛርም በእቅፉ ሆኖ አየው፣ አሻቅቦ አየው ይላል። ይሄ literally ወስደነው እውነት እንደዚህ የምንተያይ ከሆነ እውነት ነው። እውነት ያልሆነውን ጌታ ለምሳሌ እንዳልተናገረ እርግጠኛ ነኝ። በጣም ከባድ ነው አይደል? ዘግናኝ ነው አይደል? Your family member፣ የአንቺ አባት፣ የአንተ አባት፣ የአንቺ እናት፣ እህት፣ ታናሽ ወንድም፣ ታላቅ ወንድም፣ ሚስት፣ ማታምን ሚስት ወይም ማያምን ባል፣ እዚህ አብረህ አንድ ቤት ኖረህ እዛ አንተ በገነት ከኢየሱስ ጋር presence ኡን enjoy እያደረግክ ያኛው ሲኦል እሳት enjoy ሲያደርግ ስታይ ሲሰቃይ እንዴት ነው? እንዴት ከባድ ነው። እርግጠኛ ነኝ እኛ እንደማንከፋና እንትኑን feel እንደማናረገው። ለምን? ያለነው perfect state ላይ ስለሆነ። Come on፣ አሜን በሉ። አሁን በዚህ mind ስለምናስብ የሆነ ደስ የማይል ስሜት ነው የሚሰማን። እዛ ደስ የማይል ስሜት የሚባል ነገር አይገባም፣ አብሮ አይሄድም። Come on፣ አሜን በሉ። ግን በዚህ ስታስቡ በጣም ነው weird ነው አይደለ? ለዚህ ነው ይህንን ዓመት የወንጌል አዝመራ ያደረግነው። Come on፣ አሜን በሉ። ቤተሰቦቻችንን ጓደኞቻችንን ጀምረን እንጠቀልላለን። አብሮ አደጎቻችንን፣ የመስሪያ ቤት ባልደረቦች፣ የምንወዳቸው ወዳጆቻችን ሁሉ፣ የከተማችንን ሰዎች እንጠቀልላለን። እና አብርሃም አባት ሆይ በዚህ በውሃ ጥም እቃጠላለሁ። አልዓዛር ውሃ ጣቱን በቁስል የተጨማለቀ የሰውየው ውሾች የሚልሱት ሰው አልተጸየፈም። የመከራው ብዛት ማለት ነው። ይሄ ችግረኛ ሰው ጣቱን በውሃ እንትን አድርጎ በኩባያ ወይ በዕቃ ይዞልኝም ያቃብለኝ አላለም። በጣቱ እንደዚህ ነክሮ ጠብ እንዲያደርግልኝ ፍቀድልኝ አለ። No, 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 no፣ እንደዛ አይደለም ልጄ። የዚህኛው ዓለም ስሌት የህይወት ስርዓት እንደዛ አይደለም። እንዲህ መላላክ አይቻልም። እድሉን እዛ መንገዱን ታች ላይ chance ኡን ትተህ መጥተሃል። አንተ ምድር ላይ ተጽናናህ፣ ይህ ሰው ምድር ላይ ተሰቃየ። በክርስቶስ ስለሆነ ግን እዚህ የካሳ ዘመን ሆኖለታል። በገነት እዚህ ይጽናናል። አንተ ደግሞ በሲኦል ትሰቃያለህ። እንዲህ አይነት transaction እንዳናደርግ በእኛና በእናንተ መካከል ትልቅ ገደል አለ ማለት የሚከለክል ነገር አለ ማለት። Come on፣ አሜን። እንግዲያውስ አለ በምድር ላይ ወንድሞቼ ያሉ አካሄዳቸውን ሳይ ወደዚህ የሚመጡ ነው የሚመስለው። ስለዚህ እባክህን ወደ እኔ መላክ ካልቻልክ ወደ እነሱ ይሄ መከረኛ አልዓዛር ላከው። አይ እንደዛም አይሆንም። በምድር ላይ እነ ፓስተር ጆኒ እነ ሐዋርያ ፍጹም አሉ። እነሱን ይስሟቸው። አሜን አሜን። እነ ነቢይት አሉ፣ ሐዋርያት ነቢያት አሉ። እስኪ አሜን በል። ያሉትን ይስሟቸው። ኧረ እነሱን አይሰሙም። እኔስ መች ሰማሁኝ? እነሱን አይሰሙም። ከዚህ ከሞተ አንዱ ቢሄድ ይሰሙል። እነሱም ካልሰሙ ላልሰሙ እዚህ መምጣት ፍርድ ነውና ተዋቸው አለ። እዚህ ምንድን ነው የምናየው? እንኳን በክርስቶስ የሆኑ በገነት ያሉ ሕያዋን ተነው ሊቀሩ፣ በሲኦል ያሉ እንኳን ተነው አይቀሩም። ኃጢአተኞች እንኳን ስፍራው ነው የሚለያየው እንጂ ኃጢአተኞች እንኳን ሕያው ሆነው ነው ያሉት። የማያምኑ የቤተሰቦቻችን አባላት፣ ጓደኞቻችን፣ ዘመዶቻችን የምናውቃቸው በዚህ ሰዓት ሲኦልን እያጣጣሙት ነው ያለው። They feel it። ስቃዩ ይገባቸዋል፣ እሳቱ ይገባቸዋል። እኔ ብዙ ጊዜ ምን እላለሁ? ገነት የመንግስተ ሰማያት በረንዳ ነው፣ ማቆያ ስፍራ ነው። ሪቫኑ ተቆርጦ ሁላችንም ስንሄድ ነው በአንድ ላይ ያን የእግዚአብሔርን ዙፋን የክብሩን እንትን ምንገባው ብዬ አምናለሁ እኔ። እስከዚያ ገነት ማቆያ ስፍራ ነው። ስለዚህ ከጻድቁ አቤል ጀምሮ ያሉ ሰዎች ሁሉ ሄደው በገነት ነው የሚከማቹት ማለት ነው። ሲኦል ደግሞ የገሃነመ እሳት፣ የእሳት ባህር የሚባለው የገሃነመ እሳት ማቆያ ስፍራ ነው። ከፍጥረት መጀመሪያ ጀምሮ ያሉ ኃጢአተኞች በሙሉ እዛ ነው የሚቆዩት። ለዚህ ነው ሲኦልና ኃጢአተኞች ሰይጣን በገሃነመ እሳት በባህር ውስጥ እንደተጣሉ ይናገራል። ከያዛቸው ጭምር በውስጡ ያሉ ከነ እቃው ተጣሉ ማለት። እስኪ አሜን። ምን ልላችሁ ፈልጌ ነው? ሞት simply ምን ማለት ነው? ሞት ማለት መለየት ነው። ሁለት አይነት ሞቶች አሉ። አንደኛ የነፍስ ከስጋ መለየት፣ ሁለተኛ ደግሞ መንፈሳዊ ሞት የምንለው የእግዚአብሔር የእጁ ስራ የሆነው ፍጥረቱ የሆነው የህይወት ምንጭ ከሆነው ከእግዚአብሔር መለየት። የዮሐንስ ራእይ ምዕራፍ 21 ቁጥር 8 ጀምሮ ያለውን ክፍል ሄዳችሁ እዩት። ለሁለተኛው ሞት ለሚለው ማለት ነው። እና ዮሐንስ ራእይ ምዕራፍ 21 ቁጥር 8። ስለዚህ እግዚአብሔር የእሱን መልካምነት enjoy እንዲያደርጉ፣ ከእግዚአብሔር ጋር ህብረትን enjoy እንዲያደርጉ ይህንን መድረክ ኤደን የሚባለውን ፈጥሮ በዚያ ሰውን አስቀመጠ። አይኖቻቸው ከተከፈተ ሰዓት ጀምሮ እግዚአብሔርንና የእግዚአብሔርን መልካምነት experience ማድረግ ችለዋል። አይተውታል፣ ተገልጦላቸዋል። ከእርሱ ጋር ሊኖሩ በሚበቃቸው መጠን የእግዚአብሔር ማንነት መልካምነት ተገልጦላቸው እግዚአብሔርን ቀምሰውት አጣጥመውት enjoy ማድረግ ጀምረዋል። እዚህ እግዚአብሔር አለ፣ ከዚህ መስመር ባለፍክ ጊዜ ወደዚያ ግድም ያለው ሞት ነው። ከዚህ ዛፍ ፍሬ በበላህ ጊዜ ሞትን ትሞታለህ አለ። ከኔ ጋር የምትኖረው አስገድጄ ሳይሆን፣ ከኔ ጋር የምትኖረው መሄጃ አሳጥቼ ሳይሆን፣ ከኔ ጋር የምትኖረው መርጠህ ነው፣ ፈቅደህ ነው፣ ስለሚበጅህ ነው። ቀምሰኝ አጣጥመኝ እንደማዋጣ ገብቶህ ነው። ሲፈጥረው የእግዚአብሔር ሙላት ውስጥ፣ የእግዚአብሔር መገኘት ውስጥ፣ የእግዚአብሔር መልካምነት ህልውና ውስጥ ስለፈጠረው ጌታን ቀምሶ ታይቶታል። ከዚህ ዛፍ ፍሬ በበላህ ጊዜ ሞትን ትሞታለህ። ስለዚህ ዛፉ አዳም እግዚአብሔርን አለመፈለጉን የሚያሳይበት ኮድ ነው እንጂ ምንም ዛፉ ምንም መርዝ የለበትም። ምናልባት አሁን ከምንበላቸው የዛፍ ፍሬዎች አንዱ ሊሆን ይችላል ብዬ አስባለሁ። ምልክት ነው፣ ኮድ ነው። አልፈልግህም እግዚአብሔር ለማለት ከዚያ በበላ ቀን። ለምን? በ free will የተፈጠረ ስለሆነ ምርጫ ሊኖረው ግድ ነውና ማለት ነው። እዚህ አንድ ቀን አንድ እንግዳ ወደ ኤደን ገነት እንደገባ ታሪኩን ታውቃላችሁ። ዲያብሎስ መጥቶ ሔዋንን አገኛት። በውኑ እግዚአብሔር፣ አይገርም? ሲጀምር ራሱ ከየት እንደጀመረ ተመልከቱ። በውኑ እግዚአብሔር በገነት ካለው ዛፍ ሁሉ እንድትበሉ ፈቅዷልን አለ። አያችሁ፣ ማሳቻ ትክክለኛው point ኡን አግኝቷታል። እዛች ጋር ነው የመጣው። ሊያስታቸው፣ derail ሊያደርጋቸው፣ ከሀዲድ ሊገለብጣቸው ስለፈለገ፣ ከእግዚአብሔር ሊያፋታቸው፣ ከእግዚአብሔር ሊለያቸው፣ ምርኮኛ አድርጎ ሊወስዳቸው ስለፈለገ፣ አይ እግዚአብሔር አለ፣ ከዚህ ዛፍ ፍሬ በበላችሁ ጊዜ ሞትን ትሞታላችሁ፣ እንዳትነኩት ብሎ ተናግሮናል።
እግዚአብሔር ስለሚያውቅ ነው። እንደርሱ ሁሉን የምታውቁ እንዳትሆኑ እግዚአብሔር ስለሚያውቅ ነው ይህንን ያለዋል። ሞት የሚለው ነገር በደንብ እንዲገባን ስለሚያስፈልግ፣ እግዚአብሔር ከምን እንዳዳንን፣ ከላያችን ላይ አሽቀንጥሮ የጣለው ሸክም ምን እንደሆነ እንዲገባ። Come on፣ አሜን። የሆነ religion አድርገን እንዳናየው፣ practical ከሆነ መዓት ነው እግዚአብሔር ያወጣን፣ ነጥቆ ያወጣን። እና አዳምና ሔዋን በኤደን ካለው ከዚያ ዛፍ ሔዋን ተፈተነች። ስለዚህ ወስዳ test ማድረግ ፈለገች። እግዚአብሔርን doubt አደረገችው። ልክ ለዲያብሎስ ድምፅ attention ስትሰጥ እግዚአብሔርን doubt ማድረግ ጀመረች። እግዚአብሔር የሰወረው የደበቀው ነገር እንዳለ ማሰብ ጀመረች። Check አረጋለሁኝ አለች። ስለዚህ ከዛ ፍሬ ወስዳ በላች ይላል። ለባሏም ለአዳም ሰጠችው ይላል። እርሱም በላ ይላል። የሁለቱም ዓይኖች ተከፈቱ ይላል። ራቁታቸውንም መሆናቸውን አወቁ ይላል። እስኪ አንብብልኝ ዘፍጥረት ምዕራፍ 3፣ ምዕራፍ 3 ቁጥር 22 ጀምሮ አንብብልኝ እስከ መጨረሻው ድረስ፣ 24 ድረስ።
ዘፍጥረት ምዕራፍ 3 ከቁጥር 22 እስከ 24። እግዚአብሔር አምላክም አለ፣ እነሆ አዳም መልካሙንና ክፉውን ለማወቅ ከእኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ። አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥን የነበልባልን ሰይፍን በኤደን ገነት ምስራቅ አስቀመጠ።
Wow! እግዚአብሔር ያለው ደረሰ፣ ሆነ። አዳም ከዛ ዛፍ ፍሬ ወስዶ በበላ ጊዜ፣ ሔዋን በበላች ጊዜ የሁለቱም ዓይኖች ተከፈቱ፣ ራቁታቸውን መሆናቸውንም አወቁ ይላል። ምዕራፍ 3 ላይ አሁን ባነበበው ክፍል ላይ ስትመለከቱ ምንድን ነው የሚለው? እግዚአብሔር ምን አለ? አዳም መልካምና ክፉን ያውቅ ዘንድ ከእኛ እንደ አንዱ ሆነ ይላል። ስታዩ ክፍሉ ሀሳቡ ሰይጣን ያለው ትክክል አይመስል? ትክክል አይመስል? ነገሩ እንዲህ ነው። አዳምና ሔዋን ከዛ ፍሬ እስከሚበሉ ድረስ እውር ነበሩ ማለት አይደለም። የሁለቱም አይኖች በሩ ማለት sin conscious ሆኑ ማለት። Come on እስኪ አሜን። ራቁትነት conscious ሆኑ ማለት ነው። አይናቸው ድሮም ያያል። ነገር ግን እሷም ላይ እሱም ላይ የእግዚአብሔር ክብር ጸዳል ስለሚያበራ በላያቸው ላይ ስለነበረ ራቁትነት conscious አልነበሩ። Come on አሜን። ሁሉ ኃጢአትን ሰርቷል ብሎ ምን ጎሏቸዋል ነው የሚለው። ሰው ኃጢአትን እንደሰራ ወዲያው የጎደለው ምንድን ነው? የፈጣሪው ክብር ነው። የእግዚአብሔር ክብር ነው። ከላይ ልብስ አይደለም የተገፈፈው። በፊትም የለበሱት ነገር የለም። ግን ራቁት conscious እንዳይሆኑ የሚያደርግ አንድ ነገር በላያቸው ላይ ነበረ። በሁለቱም ላይ የጋረዳቸው ነገር ነበረ። እርሱ ምንድን ነው? የእግዚአብሔር glory በሁለቱም ላይ ነበረ። ለዚህ እኮ ነው የክብር ተስፋ ያለው ሲል በክርስቶስ ኢየሱስ ያንን ክብር ነው እግዚአብሔር በብዙ እጥፍ የሚመልስልን። ክብሩን እንለብሰዋለን። እንደገና ያ ክብር በሰው ልጆች ላይ በእኔና በእናንተ ላይ ይመጣል። የዛ ክብር ተስፋ ነው እግዚአብሔር የሰጠን። በኃጢአት ምክንያት strip off የተደረገ የተገፈፍነው ራቁታችንን ቀረን። ማለት ይሄ ልብስ የማይሸፍነው ራቁትነት ነው። የእግዚአብሔር ክብር ብቻ የሚሸፍነው። ኡያ ማሳካዬ። ለዚህ ነው ነፍሳችን ክብሩን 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 ህልውናውን ህልውናውን የምትናፍቀው። ለምን? ብኩርናችን ነበረ። ገና ስንነቃ መጀመሪያ ያየነው እራሳችን ላይ የነበረው cotton ሳይሆን፣ ሌጦ ሳይሆን፣ እኛ ላይ የነበረው፣ አንተ ላይ የነበረው፣ እኔ ላይ የነበረው፣ አንቺ ላይ የነበረው የእግዚአብሔር ክብር ነው። ክብሩን ለብሰን ነበረ የምንወጣው፣ ክብሩን ለብሰን እና ራቁት conscious እንዲሆኑ የማይፈቅድ የእግዚአብሔር ክብር በሁለታቸውም ላይ ነበረ። Power ኡ ከኤልፓ ከ source ኡ switch off ሆነ። ራሳቸውን በጨለማ አገኙ። ሰው ጨለማ ውስጥ ገባ፣ መዋተት ጀመረ፣ በደበሳ ማየት ጀመረ። እግዚአብሔር ለሰው ሀብትን፣ ጥሪትን፣ ክብርን ሰጠው። ነፍሱ ከወደደ አንዳች አላጎደለበትም ይላል። Original እግዚአብሔር intention እንደዚህ እንደሆነ ነው የሚያሳየው። ግን አላሰለጠነውምና ሌላ ይበላበታል ይላል። ሌላው ይበላ አላሰለጠነውምና ማለት ሌላው ይበላበታል ምን ማለት ነው? አለ እኮ ሰጥቶታል፣ አለ ግን የት እንዳለና ካለበት ደግሞ ወደ ራሱ ጓዳ እንዴት እንደሚያስገባ፣ ጎተራ ውስጥ እንዴት እንደሚያስገባ አይገባውም። ለምን? ለማየት ብርሃን ያስፈልጋል። ስልጣኔ ማለት ብርሃን ማለት ነው። ብርሃን illumination። እስኪ አሜን በሉ። Light ማየት መቻል ነው። ለማየት ደግሞ ብርሃን ያስፈልጋል። እግዚአብሔር የሰጣችሁ ነገር ላይ ፓውዛ ሲል ለዚህ እኮ ነው የተሰወረን ሀብት፣ የተሰወረን መዝገብ በጨለማም ያለውን ሀብት እሰጥሃለሁ ይላል። የት ነው ያለው? ሀብቱ ምድር ላይ ነው ያለው። ለአንተ የተሰጠው provision ምድር ላይ ነው። Resource ምድር ላይ ነው። የታየልህ ነገር ምድር ላይ ነው ያለው። ግን የት ነው ያለው? በጨለማ ነው ያለው። እግዚአብሔር ንፉግ ሆኖ አይደለም። በእኛና በእሱ መካከል ኃጢአት ገባ። ለማሰልጠን ምቀኛ ሆኖ አይደለም። አጥተን ስንሰቃይ ስንቸገር እግዚአብሔር ደስ ይለዋል ማለት enjoy ያደርጋል ማለት አይደለም። ኃጢአት ነው በመካከላችን እንደ ግድግዳ የገባው። ከ source of light ለየን። የሰው ህይወት ጨለማ ሆነ። ለዚህ ነው ከጨለማ ወደሚደነቅ ብርሃኑ በክርስቶስ ኢየሱስ ሲያደርግ ማለት ሳምንት የምናየው ሀሳብ። Come on አሜን በል። ሞት ማለት የአድራሻ ለውጥ ነው፣ መለየት ነው፣ ከእግዚአብሔር መለየት ነው። አለ እኮ ሰውየው እኮ ሲኦል አለ ከእግዚአብሔር ተለይቶ። ህይወት ደግሞ ማለት ከእግዚአብሔር ጋር መሆን ማለት። Come on አሜን። ሁለተኛው ሞት የሚባለው እና አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ ይላል። ምን ማለት ነው? Simply እግዚአብሔር እያለ ያለው ነገር እግዚአብሔር በባህሪው ሁሉን በማወቅ ባህሪው omniscient እንደመሆኑ እግዚአብሔር ኃጢአትን ባህሪውን ምን እንደሆነ ያውቃል። ሳይቀምስ፣ ኃጢአትን ሳያረግ፣ practice ሳያረገው የኃጢአትን ልክ ያውቃል። Consequence ኡን ያውቃል። በባህሪው ማለት አይቶ ያውቃል። አዳምና ሔዋንም የኃጢአትን ውጤትና የኃጢአትን ምንነት አወቁ። ይህንንም ዓለም አይተውት ያውቃሉ። ያንንም ዓለም መልካምና ክፉን አይደል? Come on ልጨርሰው። መልካምና ክፉን ለማወቅ ከኛ እንዳንደው ልዩነቱ ምንድን ነው? አዳም ኃጢአትን አርጎ ነው የሚያውቀው፣ practice አርጎ ነው። Sin conscious ሆነ ማለት፣ sin conscious ሆነ ማለት አርጎ practice አርጎ ነው የሚያውቀው። ኃጢአትን የምታደርግ ነፍስ ደግሞ ትጠፋለች። ሞት ደረሰበት ማለት ለምን? Practice ስላደረገ ማለት። Come on አሜን በል። ራቁት conscious፣ sin conscious ሆነ። በፊት God conscious ብቻ ነበር። ስለ ኃጢአት የሚገባው ነገር የለም። ስለ ውርደት የሚገባው ነገር የለም። ስለ guilt የሚገባው ነገር የለም። ስለ shame የሚገባው ነገር የለም። አሜን አሜን። የዚያ ዓለም commodity ነው፣ ሸቀጥ ነው። God conscious ብቻ ነበር። And his goodness ብቻ conscious ነበር። ሰው መልካምን ብቻ ነበር የሚያውቀው፣ ክፉን አያውቅም ነበር። ስለዚህ እግዚአብሔር ኃጢአትን የምትሰራ ነፍስ ልትጠፋ ግድ ነው፣ የኃጢአት ደመወዝ ሞት ነውና እግዚአብሔር immediately ምን አደረገው? ከሱ ጋር ህብረት ከሚያደርግበት ፍራፍሬ ከሚበላበት አይደለም። መብልን እኮ አልከለከለውም እግዚአብሔር።
ኦፍረ ብላ አመፅ እስከሚወስድ ድረስ ብሎ እኮ ፈቅዶለታል አይደል? እግዚአብሔር በዋናነት ኤደን ገነት ብያቸዋለሁ። ከእግዚአብሔር ጋር ህብረት የሚያደርግበት መድረክ ነው ብያቸዋለሁ። ከኤደን ገነት የህልውናው ምልክት ከሆነ ስፍራ አስወጣው፣ ተመልሶም እንዳይገባ ደግሞ አደረገና እግዚአብሔር በዛ የምትገለባበት ስል ኪሩቤል የእግዚአብሔር ክብር የሚጠብቁ መላእክት ምሳሌ ነው። ኪሩቤልን በዚያ አቆመ ይላል። ከእግዚአብሔር ጋር ህብረት ተቋረጠ ማለት ነው። እና ሰው ከዚህ ዛፍ ፍሬ በበላ ጊዜ ሞትን ትሞታለህ ሲለው እግዚአብሔር በዚያው ሰዓት መንፈሳዊ ሞትን ሞቷል። ከእግዚአብሔር ተለይቷል። መንፈሱ ሙት ሆኗል። ከእግዚአብሔር ጋር ህብረትን access ማድረግ እንዲችል የተሰጠው የሰው መንፈስ ከ source ኡ፣ ከ power source ኡ ከኤልፓ ተቋረጠ ማለት ነው። Powerless, lightless ሆነ ማለት ነው። ከእግዚአብሔር ጋር ግንኙነት ማድረግ የማይችል የጨለመበት ህይወት ሆነ ማለት ነው። በጨለማ መመላለስ ጀመረ ማለት ነው። የእግዚአብሔር ነገር የማይገባው፣ discern የማያደርግ ሆነ ማለት ነው። Super የሆነ being እንደሚጠፋ እንስሳ ወረደ ማለት ነው። ሁለተኛው ደግሞ ሰው እግዚአብሔር ብዙ ጊዜ እኔ በ church ውስጥ እንግዲህ ሳድግ ማለት ነው የሚመስለኝ ከመጀመሪያም እግዚአብሔር ሰውን ሲፈጥር በስጋ መሞት ግድ ነው የሚመስለኝ ነበር። በጣም ትልቅ ሆኜ አድጌ ነው የገባኝ። ለካስ በስጋም የምንሞተው የኃጢአት ውጤት ነው አይደል እንዴ? በስጋ ራሱ ተፈጠርን አይደለም? ተወለድን አደግን አይደለም? እርጅና ራሱ፣ ሽበት ራሱ፣ ድካም ራሱ፣ መጉበጥ ራሱ በኃጢአት ባንወድቅ ምን መስለን ነው የምንኖረው? ጎረምሳ ነው? Teenager ነው? ጎልማሳ ነው? ምንድን ነው መስለን የምንኖረው? I don't know, I can guess ሙሉ ሰው ሆነን ልንኖር እንደምንችል አዳምን ሲፈጥረው ሙሉ ሰው አድርጎ እንደፈጠረው ስለማምን። Come on አሜን። Baby ሕፃን አድርጎት እንዳልፈጠረው ያስታውቃል አይደል? ለምን ሔዋንን አወቃት ይላል። Come on አሜን በል። Baby አልነበረም፣ ፍቅር የሚገባው ሰውዬ ነበረ። እንደውም ግጥም ገጠመና መዝሙር ዘመረላት። ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነች፣ ከኔ ተገኝታለችና ሴት ትባል ብሎ ግጥም ነው። በድሮ እንትኑ ግጥም ነው። Serious፣ በ original manuscript ኡ ግጥም ነው። እዚህ በስጋም ሰው አይሞትም ነበረ ማለት ነው። በስጋም የሚሞት ነፍስ ከስጋ እንድትለይ ያደረገው የውድቀት የኃጢአት ውጤት ነው። እንዴ እናንተ ማቱሳላ ስንት ዓመት ነው የኖረው? ስንት ዘላለም ሊኖር የተፈጠረ ነው። ዘጠኝ ምና 939። አዎ። ያን ያህል ኖረዋል። ሄዳችሁ ዘፍጥረት ምዕራፍ 6 እንደዚህ ስትመለከቱ ምን ይላል? እግዚአብሔር ማን ከእሱ ጋር ሲዳረቅ 900 ምናምን ዓመት ይኖራል? እድሜውን አሳንሰዋለሁ አለ። አሳነሰው ይላል እድሜውን። 120 ዓመት በላይ ማንም እንዲኖር አይፈቀድም አለ። በቃ እድሜ እንኳን ያሳጠረው ኃጢአት ነው። ኃጢአት እድሜ ያሳጠራል በሉት ከጎናችሁ ያለውን ሰው እስኪ አሜን በል። ረዥም እድሜ እንኳን የሚኖረው አጭር እድሜ እንዲኖር ያደረገው ኃጢአት ነው።